ያልበሰለው የዶክተር አብይ ለውጥ፣ የጨለማው መንገድ ጉዞ። እነሱ እስኪበስሉ እኛ እኮ አረርን። ጸሐፊ አቤል ዘመን። ይህ ታማኝ ሚዲያ ነው። የዶክተር አብይን አመራር ከመሰረቱ መነሻ ቃሉን ይዞ ሲያንቆለጳጵሱት የነበሩት የሀያላኑ ሀገራት መንግስታትና ሚዲያዎች ዛሬ ላይ ፊታቸውን ያዞሩ ይመስላሉ። ሁኔታዎችን አስቀድመው በመተንበይ የሚታወቁት የሚዲያው ቁንጮዎች ስለ ጠቅላይ ሚኒስትሩ አመጣጥ የሰጡትን አስተያየትና ትንበያ ኢትዮጵያን ጠንቅቆ ከሚያውቋት በላይ ጠለቅ ብለው ያዩትን ያወጡበት ይመስላሉ። የሂደቱን ጅማሬ ከሚኒሊክ ቤተ መንግስት ንግግራቸው ጀምሮ ወደ መደመሩ ምዕራፍ ያመጡበትን የጉዞ ሰነድ ከጠቅላይ ሚኒስትሩ አንደበት ይመዛሉ። ከዛም በኢትዮጵያዊነት ህልውና የአንድነትን ስንቅ ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ያሉትን እንደ ዋና ሰበዝ ይመዛሉ። ከዛም ያቀባበሉትን ሰበዝ ከመዘዙት የሚኒሊክ ቤተ መንግስት ንግግራቸው ያመጥቁትና ወደ ታላቁ ሰው ምድር ደቡብ አፍሪካ አባት ከኔልሰን ማንዴላ ጋር ያመሳስላሉ። ሆኖም የመነሻቸውን ሰበዝ በመበጠስ የዶክተር አብይን የለውጥ አብዮት ያልበሰለ ሲሉ ይቀብሩታል። ነገሩን በሚገርም ሂደት ያጠኑት ዕውቁ አሜሪካዊ ፖለቲከኛ ጆርጅ የሰውየው አነሳሳዊ ንግግር ከማርቲን ሉተር ኪንግ ጋር ይመሳሰላል። የአፍሪካ ሁለተኛዋ ባለትልቅ ህዝብ ሀገር መሪ እንደ መግነጢስ የህዝቡን የተስፋ መንፈስ በቅዱስ ቃላቸው ሞልተውት ነበር። በዚህም ኢትዮጵያውያንን ሁሉም በእሳቸው ንግግር አነሳሳ። በጣም እጅግ ትልቅ ተስፋ ጥለው ነበር። ሆኖም የተለኮሰውን ችቦ በይበልጥ ለማብራት የጠቅላይ ሚኒስቴሩ የንግግር ዱካ አሻራ ከወራት አልዘለለም ሲሉ ይጠቅሱና ሂደታቸው ከሀገር መሪነት አልፈው ወደ አፍሪካ ወካይ መሪነት ሰው ከመሸጋገር ይልቅ አስፍቶ የሚሰማው ጆሯቸው ወደ መንደር ዝቅ አለ ሲሉ የሰላ ትችት ይሰጣሉ። እነ ብሉምበርግና አጃንስ ፍራንስ ደግሞ የበራው መብራት ወደ መጥፋት እየሮጠ ነውም ሲሉ ይሰማሉ። ዶክተር አብይን ጠንከር ባለ ትችት ሰሞኑን የተቿቸው ብዙ ሲሆኑ በዚህ እርምጃ ኢትዮጵያ ወደ ከፍ አደጋ ለመሄድ እየተንደረደረች ነው፣ ይህንን የአንድ ሀገር መሪ መገንዘብ ነበረበት በሚል የአብይን የብቃት ማነስ ችግር በቁና እየሰፈሩ ይለካሉ። በተለይ ደግሞ እሳቸው ወደ ስልጣን ከመጡ ወዲህ በኢትዮጵያ በአማካኝ በቀን ከ10 ሰዎች በላይ በግፍ እንዳለቁም ነው ያወሱት። ጠቅላይ ሚኒስቴሩ በተለይ በአማራ በትግራይና ከጌዴኦ ሕዝብ ላይ ያሳዩትን የአመራር ጥበብ ማነስ እንደ አንድ ሀገር የህዝብ መሪነት የማይሰማቸው የሞት ዜናን ለምን ብለው ከመቆጨት ይልቅ ከየት ነው ብለው በችላ እስከ ማለፍ የደረሱ በማለት የለውጡን ሂደት ከተስፋ ወደ ልምላሜ ሳይወስዱ እየመሸ እንደሆነ ገልጸዋል። በአገሪቱ ተስፋ በመቁረጥ በእንግልትና በመከራ በተወለዱበት የሀገራቸው ስፍራ ሸሽተው ወደ ትግራይ ብዙዎች ሲሰደዱ ጠቅላይ ሚኒስቴሩ ከንግግር ባለፈ ትልቅ እርምጃ መውሰድ ይችሉ ነበር። በዚህም የትግራይ ህዝብ በሳቸው ምክንያት ከኢትዮጵያዊነት እየወጣ ወደ መገለል ስሜት ተገፍቷል ካሉ በኋላ ጠቅላይ ሚኒስቴሩ የአንድ ሀገር ህዝብ መሪ ቢሆኑና እንደ ሰለጠነው ዓለም ሀገራት ቢያስቡ ኖሮ ቀድሞ ወጥቶ የደገፋቸውን የአማራን ህዝብ ከመቼውም ጊዜ በላይ ለግፍ ባልዳረጉት ነበር ይላሉ። ዛሬ በቁጥር አንድ እስር ቤቶች እየተሞሉ ያሉት በአማራ ህዝብ ነው። በእሳቸው የስልጣን ዘመን ገና በጅምሩ ከ600 በላይ ያላነሱ የአማራ ህዝብ በግፍ ተገድሏል ሲሉ የጊዜ ሰሌዳ አንስተው የተነተኑበት እይታቸው የት እንደደረሰ ስለ ኢትዮጵያ ያዩትን እውነት ጠቅላይ ሚኒስቴሩ ጅምሩን በማድነቅ ድንበር ተሻግረው ዓለምን በብልሃት አመራር እዛ ከሚርመጠመጡት የአፍሪካ መሪዎች አንዱ ወደ መሆን እየሄደ እንዳለም ጣታቸውን ቀስረው ተንትነዋል። የሀያሉ አሜሪካ የአፍሪካ ጉዳዮች ተወካዮች ሰሞኑን ያደረጉት ውይይት ብዙ ኢትዮጵያውያን ተቀባብሎት ነበር። በዚህም የሀገራቸው መንግስት የኢትዮጵያ አመራር ለውጥ ወደ ባሰ ያነሰ ዘረኝነት ውስጥ እየገባ እንዳሉ አስረድተዋል። ጠቅላይ ሚኒስቴሩ ስለ ጉዳዩ ያላቸው አቋም ከንግግራቸው ወርዶ መሬት ላይ ያልታየ ይባሱኑ ነገሮች አቅጣጫቸውን እንደቀየሩ ገልጸዋል። በጌዲዮ ህዝብ መከራ ሲደርስ ጠቅላይ ሚኒስቴሩ ሚዲያን በመዝጋት የሁሉ ህዝብ ለስቃይ ሲዳረግ መፍትሄን ለማምጣት ከመጣር ይልቅ ሁኔታውን ለማስተባበል ያደረጉትን ጉዞም ደካማ ከማለት አልፈው የአንድ አገር መሪ ሁሉንም በኩል የሚያይ ሁሉንም ዜጎች እኩል የሚመለከት ነው። ሆኖም ዶክተር አብይ ዜጎችን እንኳን በመለየት ከአንድ ሀገር መሪነት ይልቅ ወደ አንድ አቅጣጫ ብቻ የሚያዩ ሆኗል ካለ በኋላ በአገሪቱ በየስፍራው እየተደረጉ ያሉትን ግፎች እያወቁ ወደ መፍትሄ መስጠት ከመሄድ ይልቅ ቸልተኛም ሆኗል ብለዋል። ኢትዮጵያ በዚህ ከቀጠለች በብዙ ችግር ውስጥ ለማለፍ ትገደዳለች። የአመራር ጥበብ ክህሎትን ወደ ወንድ መንደር ቀይረው እኩል አገልጋይነትን ካላሳዩ በዜጎች መሃል የሰፋ ልዩነት፣ ድህነትና ተስፋ መቁረጥ ይንሰራፋል። ይህ ደግሞ የአንድ ሀገር ህልውና ዋልታና ማገር ተናደ ማለት ነው። ኢትዮጵያ የነበራት ብሩህ ተስፋ አርቆ ካለማሰብ የተነሳ እንዳይጨልም ስጋት አለ ሲሉም ይተነትናሉ። ሰሞኑን በአማራ ክልል ስለተደረገው ጉዳይ ዛሬ በሰፊው የዘገቡት የሀያላኑ ሀገራት ሚዲያዎች እንደ አንድ ሀገር መሪነት ስለ ጉዳዩ ያሳዩ ቸልተኝነት ከዚህ ቀደም ታይቶ አይታወቅም እስከ ማለት በደረሱ ቃላት ነው። ብቻ ዞር ዞር ብላችሁ የሀያሉ ሚዲያዎች ባለፉት 8 ቀናት የጻፉትንና በዜናቸው የዘገቡትን ስታዩ እስከ ዛሬው ወሬያቸው ይልቅ ስለ ኢትዮጵያ መሬት ላይ ያለ ተጨባጭ መረጃን መያዛቸውን ትረዳላችሁ። አገሪቱ ሴራን ሲዘግቡ የሚውሉ ቴሌቪዥኖችን፣ ጋዜጦችን፣ ተናጋሪዎችን ታቅፋለች። ግማሹን ያለምንም ጥፋት ስታስር፣ ሌላውን ደግሞ በነጻነት ሀገር የማፈራረስ ስራ እንዲሰራ ፈቅዳ ኋላ ቀር የአፍሪካውያንን አመራር ይዛ በመጓዝ ላይ ነች ያሉም ኢትዮጵያውያን ብቅ ብለዋል። እውነት ጠቅላይ ሚኒስቴሩ ከ100 ሚሊዮን በላይ ሕዝብ ላላት ሀገር ከጨለማው ምድር አፍሪካ አስተሳሰብ ተላቀው አስቀድሞ ነገሮች ከመጨለማቸው በፊት ኢትዮጵያውያንም የሀያላን ሀገራት የፖለቲካ ተንታኞች የሰጡትን ሀሳብ በማጤን በሳል አመራርን በመከተል ታሪክ ይሰሩ ይሆን ነው ወይስ ዛሬ ላይ ይበልጥ የመድሎ ሀገርነትን ወደ መፍጠርና ሕዝብን በመለያየት የከሰረ የማያሻግር ጉዞን ይመርጡ ይሆን? እውነት አንድ ኢትዮጵያዊ ያለ ጥፋቱ ሲሞት፣ ሕዝብ በሴራ ሲሰቃይ እንደ መሪ ሁሉም ኢትዮጵያዊ ነው ብለው እኩል ለሁሉም የሚቆሙ መሪ፣ ለውጥን በወሬ ሳይሆን በተግባር የሚዘውሩ ታላቅ ሰው ይሆኑ ይሆን? ብቻ ሌላውን እንተወው። ሆኖም በሳል መሪ ከመቀመጫ ዙፋን ወርዶ የሕዝብ ሮሮ ያላየውን ጉድለት በማረም፣ የተራመደበት መንገድ ስህተት ከሆነ በመቀየር፣ የሚመራቸውን ሕዝቦች ስቃይ ሕዝቡን በማስተባበር በመቀየርና አንድም የአገሩ ሰው ዜጋ መድሎ፣ መገፋትና መጨቆን እንዳይደርስበት እኩል እይታን በመያዝ የ21ኛው ክፍለ ዘመን አስተሳሰብን በምክንያታዊነት በመለካት ጉዞን በብቃት እይታ መትለም ወሳኝ ነው። በተለይ ደግሞ እሳቸው ወደ ስልጣን ከመጡ ወዲህ በኢትዮጵያ በአማካኝ በቀን ከ10 ሰዎች በላይ በግፍ እንዳለቁም ነው ያወሱት። ጠቅላይ ሚኒስቴሩ በተለይ በአማራ፣ በትግራይና ከጌዴኦ ሕዝብ ላይ ያሳዩትን የአመራር ጥበብ ማነስ እንደ አንድ ሀገር የሕዝብ መሪነት የማይሰማቸው፣ የሞት ዜናን ለምን ብለው ከመቆጨት ይልቅ ከየት ነው ብለው በችላ እስከ ማለፍ የደረሱ በማለት የለውጡን ሂደት ከተስፋ ወደ ልምላሜ ሳይወስዱ እየመሸ እንደሆነ ገልጸዋል። በአገሪቱ ተስፋ በመቁረጥ በእንግልትና በመከራ በተወለዱበት የሀገራቸው ስፍራ ሸሽተው ወደ ትግራይ ብዙዎች ሲሰደዱ ጠቅላይ ሚኒስቴሩ ከንግግር ባለፈ ትልቅ እርምጃ መውሰድ ይችሉ ነበር። በዚህም የትግራይ ሕዝብ በሳቸው ምክንያት ከኢትዮጵያዊነት እየወጣ ወደ መገለል ስሜት ተገፍቷል ካሉ በኋላ ጠቅላይ ሚኒስቴሩ የአንድ ሀገር ሕዝብ መሪ ቢሆኑና እንደ ሰለጠነው ዓለም ሀገራት ቢያስቡ ኖሮ ቀድሞ ወጥቶ የደገፋቸውን የአማራን ሕዝብ ከመቼውም ጊዜ በላይ ለግፍ ባልዳረጉት ነበር ይላሉ። ዛሬ በቁጥር አንድ እስር ቤቶች እየተሞሉ ያሉት በአማራ ሕዝብ ነው። በእሳቸው የስልጣን ዘመን ገና በጅምሩ ከ600 በላይ ያላነሱ የአማራ ሕዝብ በግፍ ተገድሏል ሲሉ የጊዜ ሰሌዳ አንስተው የተነተኑበት እይታቸው የት እንደደረሰ ስለ ኢትዮጵያ ያዩትን እውነት ጠቅላይ ሚኒስቴሩ ጅምሩን በማድነቅ ድንበር ተሻግረው ዓለምን በብልሃት አመራር እዛ ከሚርመጠመጡት የአፍሪካ መሪዎች አንዱ ወደ መሆን እየሄደ እንዳለም ጣታቸውን ቀስረው ተንትነዋል። የሀያሉ አሜሪካ የአፍሪካ ጉዳዮች ተወካዮች ሰሞኑን ያደረጉት ውይይት ብዙ ኢትዮጵያውያን ተቀባብለውት ነበር። በዚህም የሀገራቸው መንግስት የኢትዮጵያ አመራር ለውጥ ወደ ባሰ ያነሰ ዘረኝነት ውስጥ እየገባ እንዳሉ አስረድተዋል። ጠቅላይ ሚኒስቴሩ ስለ ጉዳዩ ያላቸው አቋም ከንግግራቸው ወርዶ መሬት ላይ ያልታየ፣ ይባሱኑ ነገሮች አቅጣጫቸውን እንደቀየሩ ገልጸዋል። በጌዲዮ ሕዝብ መከራ ሲደርስ ጠቅላይ ሚኒስቴሩ ሚዲያን በመዝጋት የሁሉ ሕዝብ ለስቃይ ሲዳረግ መፍትሄን ለማምጣት ከመጣር ይልቅ ሁኔታውን ለማስተባበል ያደረጉትን ጉዞም ደካማ ከማለት አልፈው የአንድ አገር መሪ ሁሉንም በኩል የሚያይ፣ ሁሉንም ዜጎች እኩል የሚመለከት ነው። ሆኖም ዶክተር አብይ ዜጎችን እንኳን በመለየት ከአንድ ሀገር መሪነት ይልቅ ወደ አንድ አቅጣጫ ብቻ የሚያዩ ሆኗል ካለ በኋላ በአገሪቱ በየስፍራው እየተደረጉ ያሉትን ግፎች እያወቁ ወደ መፍትሄ መስጠት ከመሄድ ይልቅ ቸልተኛም ሆኗል ብለዋል። ኢትዮጵያ በዚህ ከቀጠለች በብዙ ችግር ውስጥ ለማለፍ ትገደዳለች። የአመራር ጥበብ ክህሎትን ወደ ወንድ መንደር ቀይረው እኩል አገልጋይነትን ካላሳዩ በዜጎች መሃል የሰፋ ልዩነት፣ ድህነትና ተስፋ መቁረጥ ይንሰራፋል። ይህ ደግሞ የአንድ ሀገር ሕልውና ዋልታና ማገር ተናደ ማለት ነው። ኢትዮጵያ የነበራት ብሩህ ተስፋ አርቆ ካለማሰብ የተነሳ እንዳይጨልም ስጋት አለ ሲሉም ይተነትናሉ። ሰሞኑን በአማራ ክልል ስለተደረገው ጉዳይ ዛሬ በሰፊው የዘገቡት የሀያላኑ ሀገራት ሚዲያዎች እንደ አንድ ሀገር መሪነት ስለ ጉዳዩ ያሳዩ ቸልተኝነት ከዚህ ቀደም ታይቶ አይታወቅም እስከ ማለት በደረሱ ቃላት ነው። ብቻ ዞር ዞር ብላችሁ የሀያሉ ሚዲያዎች ባለፉት 8 ቀናት የጻፉትንና በዜናቸው የዘገቡትን ስታዩ እስከ ዛሬው ወሬያቸው ይልቅ ስለ ኢትዮጵያ መሬት ላይ ያለ ተጨባጭ መረጃን መያዛቸውን ትረዳላችሁ። አገሪቱ ሴራን ሲዘግቡ የሚውሉ ቴሌቪዥኖችን፣ ጋዜጦችን፣ ተናጋሪዎችን ታቅፋለች። ግማሹን ያለምንም ጥፋት ስታስር፣ ሌላውን ደግሞ በነጻነት ሀገር የማፈራረስ ስራ እንዲሰራ ፈቅዳ ኋላ ቀር የአፍሪካውያንን አመራር ይዛ በመጓዝ ላይ ነች ያሉም ኢትዮጵያውያን ብቅ ብለዋል። እውነት ጠቅላይ ሚኒስቴሩ ከ100 ሚሊዮን በላይ ሕዝብ ላላት ሀገር ከጨለማው ምድር አፍሪካ አስተሳሰብ ተላቀው አስቀድሞ ነገሮች ከመጨለማቸው በፊት ኢትዮጵያውያንም የሀያላን ሀገራት የፖለቲካ ተንታኞች የሰጡትን ሀሳብ በማጤን በሳል አመራርን በመከተል ታሪክ ይሰሩ ይሆን ነው ወይስ ዛሬ ላይ ይበልጥ የመድሎ ሀገርነትን ወደ መፍጠርና ሕዝብን በመለያየት የከሰረ የማያሻግር ጉዞን ይመርጡ ይሆን?
እውነት አንድ ኢትዮጵያዊ ያለ ጥፋቱ ሲሞት፣ ህዝብ በሴራ ሲሰቃይ እንደ መሪ ሁሉም ኢትዮጵያዊ ነው ብለው እኩል ለሁሉም የሚቆሙ መሪ፣ ለውጥን በወሬ ሳይሆን በተግባር የሚዘውሩ ታላቅ ሰው ይሆኑ ይሆን? ብቻ ሌላውን እንተወው። ሆኖም በሳል መሪ ከመቀመጫ ዙፋን ወርዶ የህዝብ ሮሮ ያላየውን ጉድለት በማረም፣ የተራመደበት መንገድ ስህተት ከሆነ በመቀየር፣ የሚመራቸውን ህዝቦች ስቃይ ህዝቡን በማስተባበር በመቀየርና አንድም የአገሩ ሰው ዜጋ መድሎ፣ መገፋትና መጨቆን እንዳይደርስበት እኩል እይታን በመያዝ የ21ኛው ክፍለ ዘመን አስተሳሰብን በምክንያታዊነት በመለካት ጉዞን በብቃት እይታ መትለም ወሳኝ ነው።